በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የተወዳችሁ የክርስቶስ ኢየሱስ ቤተሰቦች እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን አደራችሁ በየሀገራችሁ ሰዓት አቆጣጠር። ዛሬ እንግዲህ በመላ ሀገራችን ተወዳጅ የሆነችው የኢትዮጵያ የመማፀኛ ከተማ የእርቅ ቦታ የሆነችው ኢትዮጵያውያን ከምስራቅም ከምዕራብም ከደቡብም የሚሰባሰቡባት ግሸን ደብረ ከርቤ መስከረም 21 ያው በድምቀት ትከበራለች፣ ትከብራለች። እና እስቲ የተወሰነ ነገር ስለ ግሸን ደብረ ከርቤ ልበላችሁ ብዬ ነው። እስቲ ግሸን ደብረ ከርቤ ምንድን ነው? ምንድነች? ታሪኳ እንዴት ነው ብንል ያው ውል ውል አለኝ ደጅሽ፣ ውል ውል አለኝ ደጅሽ እያልን በየዓመቱ መስከረም በመጣ ቁጥር በዓለ መስቀልን ምክንያት አድርገን የምንወዳት የምናከብራት ብዙዎች ለመሄድ የሚናፍቋት ቦታ ነች። እንግዲህ ግሸን ደብረ ከርቤ ዳግማዊት ኢየሩሳሌም ትባላለች። ኢትዮጵያ ውስጥ እንግዲህ ዳግማዊት ኢየሩሳሌም ቅዱስ ላሊበላ ያው ቤተክርስቲያኑን ያነጸው ኢየሩሳሌምን ኢትዮጵያ ውስጥ መስራት አለብኝ፣ ኢትዮጵያ ውስጥ ኢየሩሳሌምን የምትመስል ቅድስናዋን ልክ እንደ ኢየሩሳሌም የሆነ ቦታ መስራት አለብኝ ብሎ ንጉሥ ቅዱስ የሆነው ላሊበላ ሰርቶናል። ከዛ ውጭ ግን ዳግማዊት ኢየሩሳሌም የተባለችው ቅዱስ ስፍራ መግቢያዋ አንድ የሆነው ግሸን ደብረ ከርቤ ነች። እስቲ ስለ ግሸን ደብረ ከርቤ ጥቂት ካነበብኩት እነግራችኋለሁ። እንግዲህ ከአዲስ አበባ የግሸን ደብረ ከርቤ ርቀት 482 ኪሎ ሜትር ነው። 482 ኪሎ ሜትር አካባቢ ትርቃለች። ልክ ደሴ እንደደረሳችሁ ደግሞ ወደ ሰሜን ምዕራብ ትሄዱና እዛው፣ ምክንያቱም ግሸን ደብረ ከርቤ በተለይ ከአዲስ አበባም ሆነ ከየትኛውም ስፍራ የምትመጡ ግሸን ለመድረስ ደሴ የወሎ እምብርት የሆነችዋን ደሴ ከተማን መግባት አለባችሁ። ልክ ሰዎች ከግሸን ከአዲስ አበባ ለምሳሌ የሚነሳ ሰው ወይ ደሴ ገብቶ ያድራል። ደሴ ገብቶ ያድርና ወይ ደሴ ቅዱስ ገብርኤል ወይም ደግሞ ደሴ መድኃኔ ዓለም ገብቶ ያድራል ማለት ነው። አዳር እዛ ነው። ልክ ለምሳሌ በ17 ጉዞ ከዚህ ስንነሳ ቀጥታ ደሴ ነው የምንሄደው። ደሴ ሄደን መድኃኔ ዓለም ቤተክርስቲያን ወይም ደግሞ ቅዱስ ገብርኤል ቤተክርስቲያን እናድራለን ማለት ነው። መረጃ እንዲሆናችሁ ነው የምነግራችሁ። ከደሴ እንግዲህ ግሸን ደብረ ከርቤ 82 ኪሎ ሜትር ብቻ ነው የምትርቀው። ከደሴ 82 ኪሎ ሜትር ትርቃለች እናታችን። እንግዲህ ከግሸን አምባ የመጀመሪያው ቤተክርስቲያን በአፄ ካሌብ ዘመነ መንግስት ነው የተሰራችው። እንግዲህ በኢትዮጵያ የነገስታት ታሪክ ውስጥ አፄ ካሌብ እጅግ ታዋቂ ንጉስ ናቸው። ቅዱስ ንጉስ ናቸው። በነገራችን ላይ ልጃቸውን ልንገራችሁ፣ አፄ ገብረ መስቀል ናቸው። የአፄ ካሌብ ልጅ አፄ ገብረ መስቀል። ሁላችሁም እንደምታውቁት እንግዲህ አፄ ገብረ መስቀልን ስናስብ ቅዱስ ያሬድ ትዝ ይለናል። ምንድን ነው ቅዱስ ያሬድ ዝማሬ እያቀረበ ንጉሱ ባሉበት ቤተ መቅደስ ውስጥ ለእግዚአብሔር መስዋዕት እያቀረበ እያለ ጻድቁ ንጉስ አፄ ገብረ መስቀል በቅዱስ ያሬድ ዝማሬ እጅግ ተመስጠው በመንፈስ ቅዱስ ተቃኝተው ልክ ዳዊት ጽዮን ፊት ልብሱን እያወለቀ በመንፈስ ተወስዶ በእልልታ ጽዮንን እንዳመሰገናት እግዚአብሔርን እንዳመለከ እንዳመሰገነ ቅዱስ ያሬድን በጦር ወግተውት ቅዱስ ያሬድ ግን በተመስጦ ሆኖ የጦሩ ውጋት ሳይሰማው አምላኩን እግዚአብሔርን እንዳመሰገነ የቅዱስ ያሬድ ድርሳን ይናገራልና አፄ ገብረ መስቀል የሚታወቁት ከቅዱስ ያሬድ ጋር ባለው ታሪካቸው ነው። የአፄ ገብረ መስቀል አባት እንግዲህ አፄ ካሌብ ናቸው። ደገኛ ንጉስ፣ ጦረኛ ንጉስ፣ የኢትዮጵያን አንድነት ታሪክ ያስጠበቁ እስከ ናግራን ድረስ በመዝመት ሀገራችን ኢትዮጵያን አሁን ላለችበት ዘመን ያደረሱ ታላላቅ ነገስታት አሉ። እንግዲህ አፄ ካሌብ በ517 ዓመተ ምህረት የመጀመሪያዋን የግሸን አምባ ቤተክርስቲያን ሰርቶታል። ከዛ በኋላ ደግሞ የእግዚአብሔር አብ ቤተክርስቲያን በአምባው የተሰራ የመጀመሪያው ቤተክርስቲያን ነው ማለት ነው። የመጀመሪያው በነገራችን ላይ የመጀመሪያው ቤተክርስቲያን እግዚአብሔር አብ ነው ማለት ነው። ይህም የሰሩት መስራቹ አባት አባ ፈቀደ ክርስቶስ ይባላሉ። አባ ማን ይባላሉ? ፈቀደ ክርስቶስ ይባላሉ። እኚህ ናቸው የመጀመሪያውን ቤተክርስቲያን፣ የእግዚአብሔር አብን ቤተክርስቲያን በአምባው ላይ በተራራው ላይ የሰሩት አባት ማለት ነው። እንግዲህ ግሸን በቅዱስ ላሊበላ ዘመነ መንግስት ከአምባው ወይም ደግሞ የእግዚአብሔር አብ ቤተክርስቲያን መገኘቱን ተከትሎ ደብረ እግዚአብሔር በመባል ትታወቃለች። በጻድቁ በንጉሱ በቅዱሱ ንጉስ በአፄ ላሊበላ ወይም በንጉስ ላሊበላ ዘመን ደግሞ ያ በአምባው ላይ ያለው ቤተክርስቲያን ምንድን ነው የተባለው ማለት ነው? ደብረ እግዚአብሔር በመባል ተጠርቷል ማለት ነው። እንግዲህ ከዛ በኋላ እንግዲህ የዚህ የግሸን ታሪክ by the way በጣም ብዙ ነው። ለምሳሌ ነገስታት በዛ ቦታ ያድጉ ነበር ይባላል እና አፄ ዘርዓ ያዕቆብን ጨምሮ ታላላቆቹ ነገስታት፣ የነገስታት ቤተሰቦች በዛ በአምባው ላይ ይኖሩ ነበር ይባላል። እዛ ትምህርት እየተማሩ፣ የአስተዳደርን ሙያ፣ የቤተ ክርስቲያንን እውቀት እየተማሩ በግሸን አምባ ላይ ነገስታት ይኖሩ ነበር ማለት ነው። ማለት የነገስታት ልጆቻቸው ልክ ነገስታት ልጆቻቸውን መጠበቂያም ነበረ። ለምሳሌ ልዑላኖች ወደፊት ይነግሳሉ ተብለው የሚታሰቡ ሰዎች በዛ ቦታ ላይ ይጠብቁ ነበር ማለት ነው። ከዛ በኋላ እንግዲህ በአፄ ይኩኖ አምላክ ዘመነ መንግስት ደብረ እግዚአብሔር ስትባል የቆየችው ግሸን በዘመኑ አምባው በእምነት ቦታነቱ በተጨማሪ የአስተዳደር ቦታ ነው ማለት ነው። የነገስታት ልጆች እንዲማሩ በዚያ እንዲኖሩ በመደረጉ ቦታው ደብረ ነገስት ተብሎ ተሰይሟል። አፄ ይኩኖ አምላክ ማለት እንግዲህ ሁላችሁም በኢትዮጵያ ታሪክ ውስጥ ትልቅ ስም ያላቸው ናቸው። ይህም ደግሞ የዛጉዌ ስርወ መንግስት ወደ እንግዲህ በቅዱሱ አባታችን በአቡነ ተክለ ሃይማኖት ዘመነ መንግስት ነው እንግዲህ የሆነው። ንግስናው የነበረው የት ነው? ዛጉዌ ነበረ። ወይም ደግሞ ይሄ ቅዱስ ላሊበላ ይምሐረነ ክርስቶስ ለ200 ምናምን ዓመታት ኢትዮጵያን አስተዳድረዋል። ይሄ Solomonic dynasty የሚባለው ከአክሱም ተነስቶ ሸዋ ገባ። በማነች በዚች በዮዲት ጉዲት ስደት ወይም መከራ ሸዋ ገባ። ለምሳሌ እነ አንበሳ አውድም ምናምን የሚባሉ የነገስታት ልጆች ሸዋ ላይ ከተሙ። ከዛ በኋላ እንግዲህ ያው የአክሱም ዘመነ መንግስት decline ካደረገ፣ ከወደቀ በኋላ የሆነው ነገር ያ የ Solomonic dynasty ው ሸዋ ላይ ነው የቀረው። ከዛ ስልጣን የተቆጣጠረው ማን ነው ማለት ነው? ዛጉዌ ነው። ዛጉዌ ስርወ መንግስት በኋላ ከ200 ዘመን በኋላ እንግዲህ ንግስና ወደ እኛ ይገባል የሚል ጥያቄ መጣ። ይሄ ደም ሊያፋስስ ሆነ። ቅዱሱ አባታችን ጻድቁ አቡነ ተክለ ሃይማኖት ጣልቃ በመግባት ያንን ደም የሚያፋስሰውን ችግር ፈቱት። ስልጣኑ ወደ ማን መጣ ማለት ነው? ወደ Solomonic ስርወ መንግስት መጣ። የመጀመሪያው እንግዲህ ከዛጉዌ ስርወ መንግስት ስልጣኑን የተቀበሉት ንጉስ፣ የኢትዮጵያ ንጉስ አፄ ይኩኖ አምላክ ናቸው ማለት ነው። የሰለሞን ስርወ መንግስት ተመለሰ። ሸዋ ላይ ማዕከሉን አድርጎ ኢትዮጵያን ሲያስተዳድር የነበረ ከነ አፄ ይኩኖ አምላክ በኋላ እነ አፄ አምደ ጽዮን፣ እነ አፄ ልብነ ድንግል፣ እነ አፄ ናኦድ ምናምን የሚባሉ ታላላቅ ነገስታት በኢትዮጵያ ታሪክ ውስጥ አሉ። እነሱ ያደጉበት ቦታ እንግዲህ የት ነው ማለት ነው? ግሸን አምባ ደብረ ከርቤ ማርያም ነች ማለት ነው። ከዛ በኋላ እንግዲህ ከአፄ ዘርዓ ያዕቆብ እንግዲህ ግሸን ስትነሳ ደግሞ ታላቁ ንጉስ፣ አዋቂው ንጉስ፣ በእውቀት፣ በአስተዳደር እውቀት፣ በቤተ ክርስቲያን እውቀት፣ በብዙ በእመቤታችን ፍቅር የታወቁ ታላቁ ንጉስ አፄ ዘርዓ ያዕቆብ። እንግዲህ አፄ ዘርዓ ያዕቆብን ስናስብ በቤተ ክርስቲያን እኔ ልክ አሁን ለምሳሌ መጽሐፍ ቅዱስ ቅዱስ ጳውሎስን ብርሃን ዓለም ይለዋል አይደለም? እኔ አፄ ካሌብን፣ አፄ ዘርዓ ያዕቆብን ብርሃን ዘኢትዮጵያ ነው የምላቸው። ምክንያቱም ምን መሰላችሁ? አምልኮተ እግዚአብሔር እንዲስፋፋ፣ አምልኮተ ጣዖት እንዲጠፋ ትልቅ ድርሻቸውን የተወጡ ታላቅ አባት ናቸው። በቤት ለምሳሌ እሁድ ሁሉም ክርስቲያን ዘወትር እሁድ በዕለተ ሰንበት በእግዚአብሔር ቤት ተገኝቶ እንዲያስቀድስ አዋጅ ያሳወጁ፣ የእመቤታችንን ተአምር በማስተርጎም የእመቤታችን ተአምር በቤተ ክርስቲያን ዕለት ዕለት እሁድ እንዲነበብ ያደረጉ፣ even ደግሞ ቤተ ክርስቲያን በጣም የሚገርሙ ንጉስ ናቸው። ነገራችን ሩቅ ላለችው ቤተ ክርስቲያን ሰዎች ሲያልፉ መሳለሚያ የሚባለውን concept፣ አሁን አንዳንድ ቦታ መሳለሚያ ምናምን ይባላል አይደለም? መሳለሚያ የሚባለውን ሀሳብ አመንጭተው ሩቅ ያለችዋን ቤተክርስቲያን እያሰቡ ሰዎች እንዲሳለሙባት ብዙ ብቻ በቤተክርስቲያን ታሪክ ውስጥ ብዙ ነገር በጎ ታሪክ አላቸው። አንዳንዶች ደግሞ በተለይ መናፍቃን በአፄ ዘርዓ ያዕቆብ ጉዳይ ሲነሳ የሚያነሷቸው ብዙ አጀንዳዎች አሉ። እሱ ሌላ ጊዜ ገልጽላችኋለሁ። ግን እኔ በጣም የምወዳቸው የማከብራቸው ንጉሰ ኢትዮጵያ ናቸው አፄ ዘርዓ ያዕቆብ። እንግዲህ አፄ ዘርዓ ያዕቆብ በአባታቸው በአፄ ዳዊት የተጀመረውን የጌታችንን የኢየሱስ ክርስቶስን ግማደ መስቀል ማምጣት የተጀመረውን ጅማሬ፣ መስቀሌን በመስቀለኛ ስፍራ ላይ አድርግልኝ የሚለውን የአምላክን ትእዛዝ ተረድተው የጌታችን የኢየሱስ ክርስቶስን የቀኙን ግማደ መስቀሉን ኢትዮጵያን ሙሉ ባርኮ፣ ለምሳሌ አዲስ አበባ አካባቢ መናገሻ፣ ወደዚህ ወደ ደራ ጉንዶ መስቀል፣ even ጉራጌ፣ በአራቱንም የኢትዮጵያን ማዕዘን የጌታ ግማደ መስቀል ባረከ። በመጨረሻው ግሸን እንደሆነች ታወቀች። መስቀለኛ ስፍራዋ አፄ ዘርዓ ያዕቆብ የጌታን የክብር መስቀል ያረፈባት ቦታ ግማደ መስቀሏ ግሸን ደብረ ከርቤ ነች ማለት ነው። በአፄ ዘርዓ ያዕቆብ እንግዲህ የጌታችን ኢየሱስ ክርስቶስ መስቀል ከመጣ በኋላ ስያሜው ወደ ግሸን ደብረ ከርቤ፣ ለምሳሌ በአፄ ይኩኖ አምላክ ዘመነ መንግስት መንበረ ነገስት ትባል ነበረ። በአፄ ዘርዓ ያዕቆብ ዘመነ መንግስት ደግሞ ግሸን ደብረ ከርቤ በመባል ታወቀች። እንግዲህ ይህ ስያሜ የወጣው ከአምባው መጠሪያ አንጻር ነው። በግሸን ደብረ ከርቤ አምስት አብያተ ክርስቲያናት አሉ። የሚገርማችሁ አምስት አብያተ ክርስቲያናት፣ እነሱም እግዚአብሔር አብ ቤተ ክርስቲያን፣ ቅድስት ማርያም ቤተ ክርስቲያን፣ ቅዱስ ሚካኤል ቤተ ክርስቲያን፣ የቅዱስ ገብርኤል ቤተ ክርስቲያን እና የቅዱስ ኡራኤል ቤተ ክርስቲያን ናቸው። እንግዲህ ግሸን ደብረ ከርቤ ከሚከበሩት በዓላት መስከረም 16፣ መስከረም 17፣ መስከረም 21፣ ጥር 21፣ መጋቢት 10፣ እነዚህ በዓላት በግሸን በድምቀት የሚከበሩ በዓላት ናቸው። እንግዲህ መስከረም 21 የሚከበረው የቅድስት ድንግል ማርያም ቤተክርስቲያን ያው የብዙሃን ማርያም ቤተክርስቲያን ነው። ብዙሃን ማርያም ነው የምትባለው መስከረም 21 የምትከበረው ዓመታዊ በዓሏ የእመቤታችን። እንግዲህ አፄ ዘርዓ ያዕቆብ ቤተክርስቲያኗን አሳድሰው መስከረም 21 ቀን የጌታችን የክብር መስቀል በግሸን አምባ በደብረ ከርቤ ስላሳረፉ ነው ማለት ነው። ለዚህ ዓመት ያደረሰን ቅዱስ አምላካችን እግዚአብሔር ለቀጣይ ዓመት ደግሞ በምህረት በበረከት እንዲያደርሰን እመኛለሁ። ይሄን ያለኝ ስለ ግሸን ደብረ ከርቤ የተወሰነ ግንዛቤ እንደያዛችሁ ተስፋ አደርጋለሁ። ይህንን account share፣ like፣ subscribe እያደረጋችሁ እንድትወዳጁን ቤተሰብ እንድትሆኑን በፍቅር ጠይቃችኋለሁ። እኔ ሄኖክ ነኝ። ሻሎም። የክርስቶስ ጸጋና ሰላም የእመቤታችን በረከት አይለያችሁ። አመሰግናለሁ።